ሰላም ሰላም ውድ ቤተሰቦቼ፣ እንደምናላችሁ፣ እንደምን እስከ ሰዓት ደረሳችሁ። እግዚአብሔር አምላካችን ከሁላችን ጋር ይሁን። ሁላችሁም እነዚህን ቪዲዮዎች በጥሞና በተረጋጋ መንፈስ ሆናችሁ አዳምጡ። ብዙዎቻችንን የሚያስተምሩ፣ የሚያነቁ፣ መንፈሳዊ ሕይወታችንን የሚያስተካክሉ፣ የሚያበረቱን ትምህርቶች ናቸው። ሁላችሁም ቪዲዮን በጥሞና ተከታተሉ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን። ለቻናሉ አዲስ የሆናችሁ ቻናሉን subscribe ማድረጋችሁን እንዳትረሱ። ቪዲዮውን ስትጀምሩ like ና share አድርጉ። ወደ ቪዲዮአችን እንሂድ።
የዝሙት መንፈስ በውስጣችን ለመኖሩ ምልክቱ አንደኛ ያንቀሸቅሻል። ሰዎች አንድ ነገር እስኪያደርጉት ድረስ በጣም ያንቀሸቅሻቸዋል። ካደረጉት በኋላ ደግሞ ጸጸት በውስጥ በኩል እንዲፈጠር ያደርጋል። ስለዚህ የዝሙት መንፈስ ስራው ምንድነው? እንድንተኛ ማድረግ ብቻ ሳይሆን ከተኛን በኋላ እንድንጎዳ ማድረግ ነው ስራው። ሁለተኛ የዝሙት መንፈስ መኖሩ ምልክቱ አጠገባችን ላሉ ሰዎች የምናሳየው ባህሪ ይለያያል። አንድ አይነት ባህሪ አናሳይም። ባህሪያችን ይቀያየራል። ለምሳሌ ለሚስቱ የሚያሳየው ባህሪ፣ ለልጆቹ የሚያሳየው ባህሪ፣ ሚስትም ሴትም ከሆነችም የዝሙት መንፈስ ካለባት ለባሏና ለልጆቿ የምታሳየው ባህሪና በዝሙት ለወደቀችበት ቦታ የምታሳየው ባህሪ ይለያያል። የዝሙት መንፈስ እናንተ ተረዱት ምን አይነት ባህሪ እንደሆነ በየቤቱ ስለሚለያይ እናንተ ራሳችሁ እወቁት። ሌላው የዝሙት መንፈስ ውስጣችን መኖሩ ምልክቱ ግለ ወሲብ የምንፈጽመው ነገር ነው። ግለ ወሲብ አይነ ጥላ ምንም እንኳን የምታስፈጽም ቢሆንም ሴቶችም ወንዶችም ግለ ወሲብ የሚፈጽሙት ያንን ስሜት ለማስተናገድ ነው። ያንን ስሜት እንደ ሱስ ታደርገዋለች። እንደ ሱስ በዕለት በዕለት ሰው የሚበላው ሱስ ሆኖበት ብቻ አይደለም፣ የግድ የህይወቱ ዋና አንድ አካል ስለሆነበት ነው። ካልበላ ስለማይኖር ነው። ዝሙት ካልፈጸመ እንደማይኖር አድርጎ ይስልበታል ማለት ነው። ልክ እንደ ምግብ ማለት ነው። ዝሙት ካልፈጸመ ደስ እንዳይለው አድርጎ ይሰራበታል ወይም ይሰራባታል መንፈሱ ማለት ነውና ይሄንን ስሜት የምታስተናግዱ ከሆነ፣ ከዚህ ስሜት መላቀቅ ካቃታችሁ መንፈሱ አለ ማለት ነው። Habit ወይም ድግግሞሹ turning point ኡ እዛው ላይ የሚጥላችሁ ከሆነ፣ አሁንም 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 እንድታደርጉት የሚጋብዛችሁ ከሆነ በትክክል መንፈሱ አለ። እሺ፣ ይሄ መንፈስ ስታውቁበትና ስትነቁበት ስልቱን እንዴት ይቀይራል? አንደኛ ያገባችሁ ከሆናችሁ አንቺ እየሰገድሽ እየጸለይሽ ይሄ መንፈስ ለማስወገድ ወይም ደግሞ ስርዓት ይዘሽ በጾም ውስጥ ማለፍ የምትፈልጊ ከሆነ ከአንቺ ይወጣና ባልሽ ላይ አርፎ ያስጨንቅሻል። በሰንበት ቀን፣ በግዝት ቀን፣ በአጽዋማት ጊዜ ምናምን ምናምን ላይ ችግር ይፈጥራል ማለት ነው። ያስጨንቃል፣ ያስቸግራል። አንተም ላይ ደግሞ ከሆነ ሚስትህ ላይ ከአንተ ወጥቶ ሚስትህ ላይ ያርፋል። በፍቅረኛሞቹ መካከልም ከሆነ ደግሞ መስገድ፣ መጾም፣ መጸለይ ሲጀምሩ ይፈታተናቸዋል። መዳራት፣ ሸራ መጓተት ምናምን ምናምን እንደሚባለው አለ አይደለም። በዛ ነገር ውስጥ ይጥላቸዋል። ከባድ ችግር ውስጥ ይከታቸዋል። እና መንፈሱ ከኛ ይወጣና እኛ ስንተጋበት ከኛ ይወጣና ሌሎች ሰዎች ላይ አድሮ መጥቶ ያንን ጉዳይ እንድናስተናግደው፣ እንድናስበው፣ ከአይምሯችን እንዳይጠፋ፣ በጾሙም ሆነ በዛ በዕለቱ ወይም ደግሞ በጉዳዩ በረከት እንዳናገኝ ያደርገናል ማለት ነው። የረከሰ ሐሳብ ስለሚያመጣ ሁልጊዜ የረከሰ ሐሳብ መሆኑን ሳይነግረን እኛ እንዲጥመንና እንዲጣፍጠን አድርጎ ነው የሚያመጣው። ለእኛ እንዲስማማ አድርጎ ነው የሚያመጣው። ደግሞ ነገሮች ምቹ ይሆናሉ ይሄን ለመፈጸም፣ ይሄን ለማድረግ ነገሮች የተመቸ ይሆናል። መንገዱም፣ ሁኔታውም፣ ገንዘቡም አጠቃላይ ምቹ እንዲሆን ያደርገዋል። በባልና ሚስት መካከል ግን ምቹ እንዳይሆን ያደርገዋል። በሁለታችሁ መካከል ቅራኔ እንዲኖር ምክንያት ተፈጥሮ በምትሰርቁት ጉዳይ ላይ ግን ምቾት እንዲፈጠር ያደርጋል ማለት ነው። ነገሮች እንዲስተካከሉ እንዲሳካ ያደርገዋል። እና የተሰረቀ ይጣፍጣል ብለው እንደሚሉት አይነት ነገር አካሄድ እንድትሄዱ ያደርጋችኋል። ከዚህ ነገር መላቀቅ የሚቻለው እንዴት ነው? መጀመሪያ ስትሰግዱ ስትጸልዩ ይሄን መንፈስ ለመያዝ ከሆነና ከመንፈሱ ለመላቀቅ ከሆነ መጀመሪያ ታሰር ነው የሚባለው። ባለህበት እዚሁ እኔ ጋር ማንም ጋር እንዳትሄድ እኔው ጋር ሆነ ታሰር ነው የሚባለው። እኔው ጋር ሆነ ታሰር። ከዛ በኋላ ትሸኙታላችሁ፣ ታሸኙታላችሁ። ወደ ሌላ ሰው እንዳይሄድ እናንተው ጋር ሆኖ እንዲቀጣ ነው ማድረግ ያለባችሁ የመጀመሪያው። ከዛ ቀጥሎ ደግሞ ስጋን ምቾት እንዳይስማማው እንዳይሰማው ማድረግ፣ ቢያንስ እንኳን እስክትገሩ ያ ስሜት የሩካቤ ኒኮቲን፣ ልክ የሲጋራ ኒኮቲን እንዳለ ሁሉ የሩካቤ ሀሳቡን ከአእምሯችን እስኪጠፋ ድረስ ስጋን በጾምም በስግደትም ምግብም በመለየትም ራሱ ለውዝ ከመብላት ምቾት የሚስማሙ ድሎት እንዲመቸን እንዲስማማን ከሚያደርጉ ምግቦች ትንሽ ራቅ ብሎ ራስን ማጎሳቆስ፣ ስጋን መጉዳት።
ብዙ የምታውቋቸው ሴቶች የሚያውቁት የነሱ ሚና መጽሐፍ ቅዱስ ላይ እስኪ ስለ ሴቶች ንገሩን ከተባሉ ሁለት ነገር ነው። አንድ ቆማ አትሰብክም፣ ሁለት መሸፋፈን አለባት። ከዛ ባለፈ ግን ሚናዋ ምንድነው እንዴት ነው ሲባል አንዳንዱ ምንም ሚና የሌለው የመከተል የመሄድ ብቻ ወንዱ የሚለውን ነገር በሙሉ በማድረግ ውስጥ ያለ ይመስላል። ያንን አረዳድ በነገራችን ላይ ባልተገባ መንገድ የተረጎሙትም ጭምር ናቸው። አሁን ላይ በቀደሙትም ጊዜያትም ላይ ሴታዊ ንቅናቄዎችን ከማድረግም አልፎ አሁን ሃይማኖታዊ የሆኑ ጥያቄዎችን እስኪመስሉ ድረስ ሲጠይቁ የሚታዩት በተለይ ስካንዲኔቪያን በሆኑት ሀገሮች ላይ ፓትሪያርኮችን መቃወም፣ ለምን ፓትሪያርክ ይባላል፣ ማትሪያርኮች መኖር አለባቸው፣ እናቶች መኖር አለባቸው የሚል የጾታ እኩልነት ጥያቄዎችን ማንሳትም ጭምር አሉ እንደዚህ አይነት ነገሮች። እና ሴቶች በነገራችን ላይ አስታውሰው ከሚጠቅሷቸው ከመሸፋፈኑና አትቁሙ ብሎ ከሚናገረው ውጭ ራሱ ቅዱስ ጳውሎስ ወደ ቲቶ በላከው መልእክቱ ምዕራፍ 2 ላይ ሲናገር ደግሞ ቆነጃጅት እንዲያገቡ ልጆችንም እንዲወልዱ ቤታቸውንም እንዲያስተዳድሩ ፈቅዳለሁ ይላል። ራሱ ቆሞ አትስበኩ ያለውና ተሸፋፈኑ ያለው ቅዱስ ጳውሎስ ግን ቤቱን የማስተዳደሩን ኃላፊነት በጣም ትልቅ አድርገው ያዩታል። በ20ኛው መቶ ክፍለ ዘመን ደግሞ ትልቅ ትልቅ የገጠመን ትልቅ ችግር ቢባል አንዳንድ እይታዎቻችንን ባልተገባ መንገድ መረዳት ነው። እሱም አንዱ ቤት ማስተዳደር፣ የቤት እመቤትነት በጣም ያልሆነ ስም፣ ያልሆነ መጠሪያ፣ ያልሆነ figure ና ስዕል ተስሎበታል። ስለዚህ የሆኑ ሰዎች እንኳን ወይም እህቶቻችንም ጭምር proudly የሚናገሩት ነገር አይደለም። በኩራት እኔ ቤቴን የማስተዳደር ነኝ፣ የቤቴ እመቤት ነኝ ብለው ለመናገር እንኳን አይፈልጉም። አነስተኛ እንደሆኑ፣ ከህይወት ወደ ኋላ እንደቀሩ አይነት አመለካከቶችም ጭምር ያሳያሉ። እና እነዚህ አይነት ጥያቄዎች የሚወልዷቸው ጥያቄዎች ናቸው። እነዚህ የሴቶች ሚና ምንድን ነው ሲፈልጉ ብዙ ነገር ላይ አያዋቸውም። ለምሳሌ ሴቶችማ እኩል ቢሆኑ ለምን ሐዋርያት አልሆኑም? ቢሆኑ ኖሮ ለምን የሆነ ሚና አልተሰጣቸውም ይባላል። ግን ያሉበትን ቦታዎች እያንዳንዱ ብንመለከት ግን ትላልቅ ትላልቅ ቦታዎች ላይ አሉ፣ ወንዶችም ጭምር የተጠሩበት ላይ። ጠያቂያችን ቀጥታ ስለ ትንቢት ስላነሳ ትንቢትን ብቻ መሰረት ብናረግ ትንቢት ኃላፊያቱንና መጻያቱን ማወቅ ነው። በጾታ የተገደበ አገልግሎት አይደለም። ሐዋርያት በተለየ መልኩ በጾታ የተገደበ ብቻ ሳይሆን ይሄ የክህነትን ምርጫም ጭምር ነው። እግዚአብሔር ቢፈልግ ኖሮ ከ12ቱ አንድ መምረጥ አያቅተውም። 36 ሴት አስከትሏል። ስለዚህ ከ12ቱ አንድ ማድረግ የሚከብድ ጉዳይ ሆኖ አይደለም። ግን ይሄኛው ኃላፊነትና የነብይነት ኃላፊነት የተለያየ ስለሆነ ነው። በነብይነቱ ኃላፊያቱንና መጻያቱን ማወቅ ጸጋውን እግዚአብሔር አምላክ ለወንዶች ብቻ ሳይሆን ለሴቶችም ጭምር ሰጥቷቸዋል። ይሄ መጽሐፍ ቅዱሳችን ላይ በጉልህ መታየት የጀመረባቸው ስፍራዎች የመጀመሪያው ኦሪት ዘጸአት ምዕራፍ 15 ነው። ሲወጡ ከግብጽ ባርነት በቃ
ለቀነኒ ሞት ማለት ነው። መረጃና ማስረጃ አታችሁ ባትፈርዱላት፣ በህይወት እያለች ግን ልክ በፎቶ እንደምትመለከቱት ለደረሰባት አሰቃቂ ድብደባ፣ እንግልት ማትፈርዱላት ለምንድን ነው? ኢትዮጵያ ውስጥ ሴት ልጅን በምትመለከቱት መንገድ በዚህ አሰቃቂ ሁኔታ መደብደብ ችግር የለውም እንዴ? አያስጠይቅም? ህግ ፍትህ እንዲሰጣቸው ግዴታ መሞት አለባቸው? እቺ ልጅ እኮ ምናልባት በህይወት እያለች እነዚህን የሚደርስባትን እያንዳንዱን ድብደባና መከራ በፎቶ ያስቀመጠችው ከሞትኩ በኋላ ፍትህ ሊያሰጡኝ ይችላሉ ብላ ስላሰበች ሊሆን እኮ ይችላል። በአንድ አጋጣሚ ብቻ የሆነ አይደለም። ይኸው ሌላም ፎቶ አለ። በጣም ብዙ ፎቶዎች እሷ ከሞተች በኋላ ወጥተዋል። በተለያየ አጋጣሚ ስትደበደብ ነበረ። እንደ አህያ ስትረገጥ ነበረ። ስለዚህ ጥያቄን አሁንም ግልጽ ላርግና ስለዚህች ምስኪን ነፍስ አሟሟት ወይንም ሞት ፍርድ ለመስጠት መረጃና ማስረጃ ብታጡ፣ በዚህ መንገድ ግን ለደረሰባት ድብደባ፣ አሰቃቂ ድብደባ ፍትህ ማታገኘው ለምንድን ነው? የዚችን ምስኪን ነፍስ ፍትህ ያጣመማችሁ እህት የላችሁም? እናት የላችሁም ወይ? እሺ ሴት ልጅ የላችሁም? ከምንም በላይ ደግሞ ሰው አይደላችሁም ወይ እናንተ? ስለዚህ አሁንም ደግሜ እላለሁ፣ ለቀነኒ ሞት ማስረጃ አታችሁ ወይንም መረጃ አታችሁ ፍትህ ባትሰጡ፣ በዚህ መንገድ ግን ለደረሰባት፣ በህይወት እያለች ለደረሰባት አሰቃቂ ድብደባ ከአንድም ሁለት ሶስት በላይ የፎቶ ማስረጃዎች እያሉ ለምንድን ነው ለደረሰባት አሰቃቂ ድብደባ ፍትህ የማትሰጧት? እቺ ልጅ ፍትህ እንዳታገኝ ማትፈልጉ እስካልሆነ ድረስ እነዚህን በቂ ማስረጃዎች ተጠቅማችሁ ይህንን አሰቃቂ ድብደባ ያደረሰባት ግለሰብ ላይ ማንም ይሁን ማን ማለት ነው ልትቀጡት ግድ ይላል። ይሄ ጥያቄ የኛም ጥያቄ ነው ብላችሁ የምታምኑ እባካችሁን ይህንን ቪዲዮ share፣ like፣ repost ያደረጋችሁ ለሚመለከታችሁ አካላት አድርሱ። ለሞቷ ማስረጃ አጣችሁ እንበል። በዚህ ልክ ግን ለደረሰባት አሰቃቂ ድብደባ ከነዚህ ፎቶዎች ሌላ ምን አይነት ማስረጃ ብትጠብቁ ነው ለዚች ልጅ ፍትህ ማሰጡት? አድርሱልኝ። አመሰግናለሁ።
ዲያቆን የሆነ ሰው ድንግል ያልሆነችን ሴት ቢያገባ ድቁናው ይፈርሳል? እነሱ ሁለቱ ከተዋደዱና ከተፋቀሩ እሱ ስነ ምግባሯን ወዶ ድንግልና እንዳልሆነች እያወቀ ቢያገባት ለሱ ኃጢአት ወይም እርኩሰት ይሆንበታል? በማርያም መልሱልኝ። በቅርቡ ሊጋቡ ከሆነችው ልጅ ጥያቄ መጥቶልኝ ነው ይላል።
ድንግልና የሌላትን ማግባት ይችላል። ግን ድንግልና የሌላትን ካገባ በዲቁና መቀጠል አይችልም። በተክሊል ራሱ አታገባም እሷ። እሱ ነው በተክሊል ሊያገባ የሚችለው። ከሁለቱ አንዱ ተክሊል ሊደረግላቸው ስለሚፈቀድ፣ ቤተክርስቲያን ስለምትፈቅድ ማለት ነው፣ ድንግልና ላለው አካል። ስለዚህ በዲቁናው ከዛ በኋላ አይቀጥልም ማለት ነው። ምዕመን ሆኖ ነው ሊቀጥል የሚችለው። ግድ የለም ስነ ምግባሯን ወድጀዋለሁ፣ ሃይማኖቷን አምኜ ወድጀዋለሁ፣ ተመችቶኛል፣ ስለዚህ ምዕመን ሆኜ እቀጥላለሁ ብሎ ካሰበ ሊያደርገው ይችላል።
በተክሊልም ቢያገባ በምዕመንነት ነው የሚቀጥለው ማለት ነው።
አዎ፣ በምዕመንነት ነው የሚቀጥለው። ምክንያቱም ከዛ በኋላ ሚስቱ እሷ ናታ፣ ድንግል ሴት አይደለም ያገባውና በዲቁና ማዕረግ እንዲቀጥል የምታደርገው አይደለች።
ድንግልና የክህነቱ ግማሽ አካል ነው ማለት ነው። ከሱ ድንግልና በተጨማሪ ማለት ነው።
በቃ አስፈላጊ ከሆኑ ነገሮች አንዱ እሱ ነው። ዲያቆን በመጀመሪያ በድንግልና ሆኖ ይሾማል፣ በንጽህና ሆኖ ይሾማል። ሲቀጥል ደግሞ በንጽህና በድንግልና የኖረች ሴት ሚስት ልትኖሩ ይገባል የሚል ነው።
በጣም መልካም። ሶስተኛ ጥያቄ @በረከት በርሄ በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው ያደረሱን። ቃለ ሕይወት ያሰማልን። ጥያቄ ነበረኝ። ካህናት ዘፈን በበዛበት ወይም ቤተ ምዝፋን፣ ሁለተኛ ሚስት የማያገባ፣ የጦር መሳሪያ የማይዙ ወዘተ መሆን አለባቸው ተብሎ ተገለጹ። ነገር ግን ሚስቱ የፈታ ሁለተኛ ሚስት ሲያገባ ካህናት መገኘት የለባቸውም ማለት አልገባኝም። ቢብራራልን ጥሩ ነው። አመሰግናለሁ። በጣም ጥሩ ትምህርት ነው፣ እየወሰድን ነው። በየሳምንቱ በናፍቆት ከምጠብቀው ትምህርት አንዱ ነው። እናመሰግናለን መምህራችን ብሏል።
መልካም ነው። እኛም እናመሰግናለን ስለተከታተሉን። ምንድነው ሁለት ሚስት በሚያገባ ሰው ሰርግ ላይ ሊገኙ አይገባም የተባለው ምንድነው? ከቤተክርስቲያን የወጣ ስለሆነ ነው። በቤተ ክርስቲያን ስርዓት አሁን ምንድነው ሁለት ሚስት የሚለው ሁለት አይነት ነገር ነው ያለው። አንደኛ ሁለተኛ ሚስት የሚያገባ አለ፣ ሚስቱ በሕይወት እያለች ማለት ነው፣ እሱ ነው። ሁለተኛ ደግሞ ያችኑ ሚስቱን እንኳን የፈታ ቢሆንም ሁለተኛይቱን ለማግባት በቤተክርስቲያን ስርዓት ወይም ደግሞ በቤተክርስቲያን በፈቀደችው መንገድ ሳይሆን በራሱ ፈቃድ የሚወስን አለ። እንደዛ አይነት ሰርግ ላይ ነው አይገኙ የተባለው እና በዚህ መልኩ እንዲረዱት ብዬ ነው።
በቤተክርስቲያን ከሆነ ሁለተኛ ሚስቱንም በስጋው ደግሞ የሚያገባ ከሆነ ይቻላል።
እሱማ ይችላል። ያለ ካህን እንዴት ያገባታል? በቤተክርስቲያን ስርዓት ሊያገባት አይችልም። ስለዚህ ካህን አለ። ግን ምን ብለናል? ያን ጊዜ የማስታውሰው ብዙ ካህናት አይገኙም፣ አንድ ካህን እንዲገኝ ነው የታዘዘው። ብዙ ካህናት እንዲገኙ የሚታዘዘው ተክሊል ላይ ነው። አንድ ካህን ጸሎተ ንስሐ የሚደግም፣ ፍትሐ ዘወልድ የሚደግምላቸው አንድ ካህን ብቻ ይገኝ ብለን ነው የተናገርነው።
ዛሬ መጽሐፍ ቅዱስ ለማንበብ፣ ቅዱሳት መጻሕፍት ለማንበብ አይናችን አስር ያለቅሳል፣ አይናችን ያለቅሳል። ቲክቶኩን ለማየት፣ ወሬውን ለማየት ግን አይናችን በጣም ይንቀለቀላል። ኧረ እግዚአብሔር አይናችን ይፈውስልን በእውነት። በጣም የታደሉት እንደነ ጊዮርጊስ፣ እንደነ ተክለ ሃይማኖት፣ እንደነ ገብረ መንፈስ ቅዱስ ያሉ አባቶቻችን፣ እንደነ ቅድስት አርሴማ ያሉ እህቶቻችን፣ እናቶቻችን አይደለም የውጭ አይናቸው የውስጣቸው አይናቸው ተከፈተላቸው። የምን አይናቸው? ሰባት አይኖች አሉ። የሚገርም እኮ ነው። የኛ እንኳን ሰባቱም በርቶ እግዚአብሔርን ሊያይ ሁለቱም እንኳን ጌታን ለማየት ተስኖታል። ስንት አይኖች አሉ? ሰባት። በዘካርያስ 3 ላይ 9 ላይ በአንድ ድንጋይ ላይ ሰባት አይኖች አሉ ይላል። ስንት አይኖች አሉ? እነዚህ ረቂቃን አይኖች ናቸው። እግዚአብሔር ፈቅዶ አቤት እነዚህ አይኖች ቢከፈቱልን መላእክትን ማየት እንችላለን።
ድንግል ማርያምን ማየት እንችላለን። የእግዚአብሔርን ወዳጆች ማየት እንችላለን። በግዙፍ አይናችን ግዙፉን እንደምናይ ረቂቅ አይናችን ሲከፈት ደግሞ ረቂቁን ዓለም እናያለን። ለዚህ ነው በጌታ ቅዳሴ አቤቱ አሉ ካህኑ ለአዕይንተ ልቡናችን ውሳጣዊ ብርሃንን ስጥ። ምን አይነት ብርሃንን ስጥ? ይሄ ብርሃን ግዙፉን ያሳየናል። ረቂቁን ብርሃን ደግሞ እግዚአብሔር ከሰጠን ረቂቁን ዓለም ምን ይለናል? ያሳየናል። መላእክትን ማየት የማንችለው ለምንድን ነው? ለምን ይመስላችኋል? መላእክትን ያያችኋላችሁ ከእናንተ ብንችል አይናችን ሲከፈት ነው። ይሄኛው አይን አይደለም ያልኩት፣ የውስጥ አይን። የምን አይን? ድገሙት እስቲ። በኦሪት ዘኍልቍ ምዕራፍ 22 ቁጥር 31 ላይ እግዚአብሔር የበለዓምን አይኖች ከፈተ ይላል። መልአኩ ፊት ለፊት ከአህያዋ ፊት ቆሟል። እሱ እስራኤልን ለመርገም ይሄዳል። የእግዚአብሔር መልአክን አይታ ፈራች። እሱ ደግሞ ይደበድባታል። በኋላ ድምፅ አሰማች። ለምን ትመታኛለህ አለችው። ወዲያው በገደልኩሽ ነበር አላት። ምኑን? አህያውን። ተሽላ አይኗ፣ የአህያው አይን ተሽላ መልአኩን ተመልክታለች። ዛሬ ቅዱሳን መላእክትን ክብር ማየት ያልቻሉ ብዙ ሐሳውያን አሉ። ተመልከቱ፣ አህያዋ እንኳን ተሽላለች ለመልአኩ ክብር ማለት ነው። አይኗ ተከፍቷል። ወዲያው እግዚአብሔር የበለዓምን አይኖች ከፈተ ይላል። የእግዚአብሔር መልአክ የተመዘዘ ሰይፍ ይዞ አየ፣ ሰገደ፣ በግንባሩም ወደቀ ይላል። ለቅዱሳን መላእክት ስግደት ይገባል። ምኑ ስለተከፈተ ነው? ምኑ? አይኑ። ይሄ እንግዲህ የውስጥ አይን ነው። የምን አይን ነው? በቃ ይሄን አይናችሁን እግዚአብሔር ካበራላችሁ እመቤታችንን ታዩዋታላችሁ፣ ቅዱስ ሚካኤልን ታያላችሁ፣ ጊዮርጊስን ታያላችሁ። ምን የማይታየን ነገር አለ? ብቻ እንደተጨፈነ ነው። አሁንም እንደው ሌላውም በሁለተኛ ነገሥት ምዕራፍ 6 ቁጥር 17 ላይ የኤልሳ የተባለ የእግዚአብሔር ነቢይ አለ። በጣም ስለበቃ ኢየሩሳሌም ተቀምጦ ሶሪያ ቤተ መንግስት የሚመከረውን ምክር ይሰማል። አቤት ጸጋው! ለእስራኤሉ ንጉሥ ይነግረዋል። አደጋ ጣዮች ይመጣሉ ይለዋል፣ ይከሽፍበታል። ማን ነው ምክራችንን የሚያጠፋው? አለ። ኧረ ኤልሳ የተባለ ነቢይ ነው። ቆይ እሱንማ አስይዘዋለሁ ብሎ ወታደሮች ላከ። ወዲያው ደቀ መዝሙሩ ሲወጣ ብዙ የሶሪያ ወታደሮች ከበዋቸዋል። አረ ወታደሮች አሉ አለው። አይዞ እነሱ ጋር ካሉት እኛ ጋር ያሉት ይበልጣሉ አለው። መረዳት አልቻለም። እና ኤልሳ ምን ይላል? አቤቱ ያይ ዘንድ አይኖቹን ግለጥ ብሎ ጸለየ። እግዚአብሔርም የብላቴናውን አይኖች ገለጠ። እነሆ በኤልሳ ዙሪያ ያሉ የእሳት ፈረሶችና ሰረገሎች መልተውት ነበር ይላል።
ኦርቶዶክሳዊ ከሆናችሁ፣ ለትውልድ ለታናናሾቻችሁ ለልጆቻችሁ የምትጨነቁ ከሆነ ይሄ ቪዲዮ ለሚሊዮኖች እንዲደርስ እፈልጋለሁ። አዳምጡት።
አሁን ለምሳሌ ካየህ ማህተም አለኝ እኔ አውልቄው አላውቅም። ለምን ከተባለ አንደኛ የጎዳኝ ነገር የለም፣ ሁለተኛ ደግሞ ጥቅም አለው። ወንጌል ለምሰብከው target group ኤ ይህን ሲያይ ጆሮ ይሰጣል፣ በደንብ ነው የሚሰጠው። እሱን ደግሞ አይቼዋለሁ። በአገልግሎቱን ፍሬ ከጌታ በታች አንተ ነው የምትለካው አይደል? Target ን ታያለህ፣ ምን ያህል ፍሬ እያፈራው ነው ብለህ የምታየው አንተ ነህ። ስለዚህ በዚህ አይነት መንገድ መሄዱ ለኛ በጣም እጅግ አትራፊ ሆኗል።
እንግዲህ እንደሰማችሁት ነው። Target group አለኝ። ያ target group ምን አይነት ነው? አንገቱ ላይ ማህተብ የሚያስር፣ ያንን target group በደንብ አድርጌ ለማሳሳት የምጠቀመው ይሄንን ክር ነው። ይሄንን አድርጌ የምናገር ከሆነ ብዙዎች ያምኑኛል፣ ይሄን ያደረጉ ሰዎች ያምኑኛል እና አሳስታችኋለሁ እያለ ነው። በሌላ አባባል ከመጀመሪያው እንግዲህ ውሸት ያለበት ወንጌል እኛ አናቅም። ተጭበርብሮ የሚሰበክ ወንጌል አናቅም። ማንነትህን ጴንጤ መሆንህን መናፍቅ መሆንህን ካመንክ ይሄ ክር ላንተ እንደማይገባ ካወቅ አውልቀህ እውነተኛ ማንነትህን ገልጠህ ማስተማር ትችል ነበር። ምክንያቱም እሱን ማንም ስለማይከለክል ማለት ነው። አንተ ግን ምን አደረግክ? ይሄንን አድርገህ እያጭበረበርክ ትውልዱን ወደ ጨለማ ወደ ሲኦል ለመውሰድ ቆርጠህ የተነሳ ሰው ነህ። እንግዲህ ይህንን ነገር በአፍህ ነው የተናገርከው። ይህንን group ነው target የማደርገው ብለህ። በጣም የሚያሳዝነው ክርስቲያኖች የክርስቶስን አምላክነት የማይቀበሉ በሚሊዮን የሚቆጠሩ ሰዎች ኢትዮጵያ ውስጥ አሉ። እነዛን group ኦች ለምን target አያደርግም? ምክንያቱም እዚች ቤተክርስቲያን ላይ እውነተኛው ክርስቶስ ስላለ ያንን ከትውልድ ላይ የማጥፋት ፕሮግራም ስለሆነ ያላቸው። ስለዚህ የማያውቀውማ ክርስቶስን የካደውማ ምን ያደርግለታል? ክርስቶስን የያዘውን ግን ከዛ ለማጥፋት እንግዲህ እንደምታዩት በዚህ መልኩ ነው target አድርጎ የሚንቀሳቀሰው ይህ ሰው። ስለዚህ ኦርቶዶክሳውያን ራሳችሁን ከእንደዚህ አይነት ለምድ የለበሱ ተኩላ ራሳችሁን ጠብቁ በመጀመሪያ።
ስለዚህ ይሄ ቪዲዮ ለሚሊዮኖች እንዲደርስ ደግሞ copy link፣ share ማድረጋችሁን በጭራሽ እንዳትረሱ። ለአንተ አንድ የምነግርህ ነገር ቢኖር እዚች ቤተክርስቲያን ውስጥ ነው ክርስቶስን አውቀው የወጣው። ይቺ ቤተክርስቲያን ናት ክርስቶስ ማን እንደሆነ የነገረች። መልሰህ ለዚች ቤተክርስቲያን ክርስቶስን ካልሰበኩላት ማለት በራሱ ትልቅ ይሄ እንደው የማንነት ቀውስ ውስጥ እንዳለ ያሳያል። ከዛ ውጪ ግን ብትችል ክርስቶስን ያላመኑ አህዛብ በሚሊዮን ኢትዮጵያ ውስጥ አሉና ለነሱ ብትሰብካቸው መልካም ነው። እኛ ከዚህ ማህተብ ንቅንቅ አንልም። ይህ እንግዲህ የሁላችንም ክርስቲያኖች አቋም ነው።
በአመል ምክንያት፣ በሱስ ምክንያት ጓደኞቹን እንደገደለ በሱስ ምክንያት እና ሱሰኛ ትውልድ ከእርግማን ክፍል ውስጥ አንደኛው ነው። ምን የሚል ቃል አለ? ልጆቹ ድሃ አደግ ይሁኑ፣ ደግሞ ቢያገባም ሚስቱ መበለት ትሁን። ወዲያው መፋታት፣ ተጋብቶ ወዲያው መበታተን። በዓለማችን ውስጥ ብዙ ክፍል ላይ ብዙ ቤተሰብ ውስጥ ያለው ፍቺ ተጠናክሮ የምናየው ከእርግማን ክፍል ጋር የተያያዘ ነው። በቃ ልጆችም ቤተሰብም ብትንትኑና ምንቅርቅሩ ወጥቶ በመንፈሳዊ ሞራልና በአምልኮት ውስጥ የማደግና የመወለድ ሕጎች ተቋርጠው ዲያብሎስ እንደ ልቡ የራሱን የጥፋት ኃይል ለመስራት እድልና አጋጣሚ ያገኘው አንደኛው እና ትልቁ በሕይወት ውስጥ ባለ እና በእርግማን ውስጥ በተላለፈ ድህነት ውስጥ ነው። አሁን በዓለም ያሉ መሪዎች እኛ ሀገርን ጨምሮ ስለ ድህነት የሚነገረው ነገር በአብዛኛው ክፍል ትልቁ ትልቁ ውድቀታችን ወይም ትልቁ ውጊያችን ከድህነት ጋር ነው የሚል ፍልሚያ ነገስታት፣ መኳንንቱ፣ መሳፍንቱ እንደተያያዙት እንሰማለን። እርግማን ካለ ታዲያ እንዴት ይሆናል? የእርግማን መንፈስ ትውልዱን ከያዘው ምን ይሆን? የሚሰራው እንዳይሰራ ከሆነ፣ የሚጽፈው እንዳይጽፍ ከሆነ፣ የሚያስበው እንዳያስብ ካደረግ ነው፣ እግሩን ያዘው፣ ቤቱን ያዘው፣ ኑሮውን ያዘው፣ እድሉን ያዘው፣ አእምሮውን ያዘው ካልን፣ እንዲህ እያልን በመንፈስ የምናስረው ከሆነ ልጆቹ ድሃ አደግ ይሁኑ፣ ሚስቶቻቸውም መበለት ይሁኑ። እርግማን ነው አይደለም? በእኛ ደርሷል አልደረሰም? ታዲያ ይሄ መቀደስ ነው? እርግማን ሆኖብን ነው እንጂ በመንፈስ ታስረን መሰቃየት እርግማን ሆኖብን ነው እንጂ ከኋላ ሲሽከረከር የመጣ በደልን ለማስቀረት እግዚኦ መሐረነ ክርስቶስ የሚሉ አባቶችን ከማጣት ጋራም ጭምር ነው። በደል የዘመናችን ኑሮ እስኪሆን ድረስ፣ የዘመናችን የጊዜያችን ሀብት እስኪሆን ድረስ የምንፈተነው። ስለዚህ ልጆቹ ድሃ አደግ ይሁኑ፣ ሚስቱም መበለት ትሁን። ተምሮ ምንም የማይሰራ፣ ተምሮ ምንም የማያስብ፣ ተመርቆ ምንም የማያደርግ ታዲያ ምንድን ነው? ልጆቹ ድሃ አደግ ይሁኑ፣ ሚስቱም መበለት ትሁን፣ ብቸኛ ትሁን። ብቸኛ ተጋብተው ብቸኛ የሆኑ አሉ እኮ፣ ባለመደማመጥ ባለመስማማት ተወልደው ልጅ አልባ የሆኑ አሉ እኮ። አሁን ልጆች ወልደዋል፣ ግን ልጅ አልባ የሆኑ እናቶች አሉ። ልጅ አልባ እያለ የሌላቸው፣ እያዩአቸው እያዩአቸው ምንም ወገናዊነት የማይሰማቸው ድሃ አደግ ይሁኑ። ለምን? ተምሮ ምን ብሎ አመለኛ ነዋ። ሱሱን ይጦራል። አየህ፣ ድሃ አደግ ማለት እኮ እንደዛ ነው። ሱሱን ይጦራል። የሲጋራ ሱስ አለበት። እናቱ ግን እዚህ ሽሮና በርበሬ የምትገዛበት የለም። የጫት ሱስ አለበት። ቤተሰቡን የሚያግዝበት አቅምና ጉልበት የለውም። ልጆቹም ምን ይሁኑ ታዲያ? ድሃ አደግ ይሁኑ። እርግማን አራት፣ ሁል ጊዜ የሚሰደድ ትውልድ። በዚሁ ምዕራፍ ላይ ልጆቹም ተናውጠው ይቅበዝበዙ ይለምኑም ከስፍራቸውም ይባረሩ ይላል። በዚሁ መጽሐፍ ላይ ስትጸልዩት የምታገኙት ነው። ልጆቹም ተናውጠው ይቅበዝበዙ ይለምኑም ከስፍራቸውም ይባረሩ። ቦታ የላቸውም፣ ማረፊያ የላቸውም፣ መኖሪያ የላቸውም። መቅበዝበዝ ነው፣ መሮጥ ነው።
ከትምህርት አንደኛው ትምህርት አንደኛው እምቢ ሲል አንደኛው፣ አንደኛው እምቢ ሲል አንደኛው፣ የሙከራ እድሜ። እስቲ እኛ ታዲያ በዛ አይነት መንገድ ውስጥ አልፈናል አላለፍንም ብለን ስናይ፣ አሃ፣ በመዝሙር 188 ላይ ካለው ቃል ጋራ ሁላችንም ተያይዘናል። ሁላችንም የህሊና እረፍት የለንም። መቅበዝበዝ ነው፣ መቅበዝበዝ ነው፣ መቅበዝበዝ ነው። ከሀገር ውጭ ወጥተው መቅበዝበዝ ነው። ከሀገር ሀገር መዞር መቅበዝበዝ ነው። ልጆቹም ተናውጠው ይቅበዝበዙ፣ ይለምኑም፣ ከስፍራቸው ይባረሩ። ከተወለዱበት፣ ካደጉበት፣ ከኖሩበት ቦታና ስፍራ ላይ አይቀመጡ። በቃ እንደዚህ ነው። ይሄ የእርግማን ክፍል ውስጥ ካለ የመናፍስት መጀመሪያ ሲናገር ምን አለ? ሹመቱን ሌላ ይውሰደው፣ ሰይጣን በቀኙ ይቁም ብሏል። በዛ መሰረት ነው ሳኦል ሄዶ በጊልቦአ ተራራ ላይ ሰይጣን በቀኙ ቆመ። የሚገድለው የገዛ ሰራዊቱን ጠየቀው፣ እባክህ ነፍሴን አጥፋ፣ አሁን ጠላት ከፊቴ መጥቷል፣ ወዴትም መሄድ አልችልም አለ። እግዚአብሔር ደግሞ ከእግዚአብሔር ርቆ ስለነበረ፣ አምላኩን ትቶ ስለነበረ ወደ ባዶ ተራራ ወሰደው። ጊልቦአ ማለት የተጋለጠ ተራራ ነው። ባዶ ተራራ ነው። መጠጊያ፣ መሸሸጊያ፣ መከለያ የሌለው ነው። እዛ ሄደ። ምንም ምንም ወደሌለበት እዛ ላይ ያገኙት፣ አንገቱን ቆረጡት። ልጆቹም እንደዚሁ አለቁ። እረፍት አላገኙ። አንድ ምስኪን ምስኪን አንድ ልጅ እንኳ ቢቀር መንፊቦስቴ የተባለና ተሰብሮ እግሩ ስጠባቂ ሆኖ አንድ የሆነ መንደር ውስጥ ይኖር ነበር።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። ብዙ ሀሳቦች የቀረቡበት፣ ብዙ የሚያስተምሩ ነገሮችን የተመለከትንበት ቪዲዮ ነበር። ሁላችሁም ብዙ ነገር የተማራችሁበት፣ ብዙ ነገር ያገኛችሁበት ቪዲዮ ነው ብዬ ተስፋ አደርጋለሁኝ። እኛም እንዲሁ ሰምተን 30፣ 60፣ 100 ፍሬ የምናፈራ የምንጠቀምበት እንዲሆን እግዚአብሔር አምላካችን ያግዘን ያበርታን። ስለዚህ ሁላችሁም ይህንን ቪዲዮ ለብዙ ሰዎች share ማድረጋችሁን አትርሱ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። ይቆየን። አሜን።